የሩታዬ እናት ታመመች፣ የሩታዬ እናት ሆስፒታል ገባች፣ የሩታዬ እናት እንደዚህ ሆነች። እናንተ ወሬ ቢታጣ ቢታጣ በእናት ህመም ሟርተኛ፣ በእናት ህመም idea የለም እንዴ? ኧረ ተፍ ተፍ በሉ ሞልተዋል። እውነቴ ነው የምላችሁ፣ በራሳችሁ ራሱ ፈንቅላችሁ መውጣት ትችላላችሁ። በሰው እናት አታሟርቱ። በሰው እናት ያልታመመች ታመመች። እኔ እኮ ከትላንት ወዳ አብርሃምና ሩታ እባካችሁ ወደ ራሳችሁ ተመለሱ፣ አሁን በዝተዋል። በቃ እራሳችሁ አስከብሩ፣ ቤተሰቦቻችሁም አታሰድቡ ብዬ በተናገርኩበት እኮ ነው በሪፖርት የተጣደፈው ቻናሌ፣ በሪፖርት ለማጥፋት ማለት ነው። ምን ነው እውነት ሲወራ ይመራል እንዴ? እንዴ ሊጥማችሁ ሊጣፍጣችሁ ይገባል። በእናት ሟርት ሟርት ስታስጠሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ እንግዲህ ሁለት ቪዲዮ አስጠፍተውኛል። ማታም ተናግሬያለሁ። እውነት ለመናገር እኔ እንትን አይደለም ለቻናል ግድ የለኝም። በነገራችን ላይ ነገ አዲስ ከፍቼ በሌላ idea መጥቼ ማደግ እችላለሁ። ገባችሁ? እና የሩታዬ እናት ብዙ መረጃ እንትን እያለ ነው። ቲክቶክ ሰፈርም የሩታ ቤተሰብ፣ የሩታ እናት፣ የሩታ ቤተሰብ፣ የሩታ ወንድሞች የውሸት ጥግ፣ የውሸት ጥግ። ሜላት ራሷ አታያትም እንዴ? ቪዲዮ እየሰራች እኮ አይደለም። ምክንያቱም ሁሉም busy ነው በራሱ ነገር፣ እየመጣች አይደለም። አንድች ቀን በሩታ መልስ የሰጠች ነገር የለም። በሩታ እንደዚህ ያለች ነገር የለም። እናቷ ከወጠፋች ከሚዲያ የሜላት ምንድን ነው የሜላት የአጥር ወፋት ስማሽ የተባለች ጊዜ ከመጣች ከዛ ወዲህ እናቷ ቀርባ አታውቅም እዚህ ሚዲያ ላይ ማለት ነው። እሺ እናንተ የእናንተ እናት ብትሆን የሩታ እናት ታመመች፣ የሩታ እናት ሆስፒታል ገባች፣ የሩታ እናት ተቆረጠች፣ የሩታ እናት ተፈለጠች ብላችሁ ትሰራላችሁ? በእናታችሁ እስኪ ስሩ፣ አሟርታችሁ ሟርተኞች፣ እስኪ በእናንተ እናት አሟርታችሁ ስሩ። ለነገሩ እናንተ አይፈረድባችሁም። ምክንያቱም ይሄ ነገር ያላቆሙት እነሱ ናቸው። አብርሃምና ሩታ ቢያቆሙ ኖሮ እኮ እናትና አባት ጋር እኮ አደርሱም ነበረ። የደረሳችሁ በዚህ ነው። ሀይሚ ራሱ እየተሰደበች ወይም ደግሞ ሌላ ስም እየተሰጣት ያለችው ወላጅ እንደሌላት እንዲሰማት እየተደረገች ያለችው እኮ በዚህ ድራማ የመጣ እኮ ነው። በዚህ ስራ የመጣ እኮ ነው። የሰውን ቅስም ስብር፣ የሰውን ሞራል ግድል እየተደረገ ያለው በዚህ ነው። የምሬ ነው ምላችሁ። ተሰባብራ እንድትቀር እያደረጓት ለዚህ ነው፣ ለሌላ ነገር አይደለም። እነዛ ክፍታፎች ማለት ነው። የሆነ ነገር ሲፈጠር ዋ ብለው ይሄ አፋቸው እንደ አሳማ ከፍተው እየመጡ እስከ ጥግ ድረስ የሚናገሩት ተናግራችሁ ሞታችኋል። ነገ ምን እንደሚደርስባችሁ አታውቁም። የምር እና የሩታ እናት ምንም አልሆነችም፣ ጤነኛ ናት፣ ደህና ናት። ሌላኛው ደግሞ እነዛ ልጆች የመጡትን በመጡበት መንገድ እስኪመለሱ ድረስ ሰብር አድርጉ። ወንድሟ ነው እከሌ ነው ወንድሟ፣ የምሬ ነው የምላችሁ ምንም ያውቀው ታሪክ የለም። እናንተ እንደምታስቡት አይደለም። እናንተ እንደምትሉት አይደለም። እኔ እዚህ ጋ ይሄ ይሄ ነው ብዬ ብናገር የበለጠ ቻናሌ እስከ ጥግ ድረስ ሊያጠፉብኝ ይችላሉ። ገባችሁ? ቻናሌ እስከ ጥግ ድረስ ሊጠፋ ይችላል። ስለዚህ መናገር አቅቶን እኮ አይደለም። የምሬ ነው የምላችሁ። ነገር ግን ተናግረንስ ምን ለውጥ እናመጣዋለን? የፈጣሪ ስጦታ ነው የሚባለው እንደዛ አይነት ነገር እና በዚህ ብናልፈው ጥሩ ነው። በቃ መስራት ባለባችሁ መንገድ በሌላ መንገድ ስሩ። በራሳችሁ ፈንቅላችሁ ውጡ። Idea ፍጠሩ። ዞር ዞር ካላችሁ የሆነ ነገር ካገኛችሁ ያንን ነገር አባብሳችሁ መስራት ትችላላችሁ፣ ወይም ደግሞ አቀነባብራችሁ ማለት ነው የውሸት ጥግ ከምታወሩ። እና ያው ሩታ የውሽማዋ ልጅ ነው። ሩታ እንደዚህ ሩታ ግን መቼ ነው ወደ ራስሽ የምትመለሽው? እስኪ ማስጠንቀቂያ ስጡ እናንተ ማትረቡ ስጡ። እስኪ ቻናል በየቦታው እየሰራ መጥፎ ንግግር ሩታ እንደዚህ ያደረገች፣ ሩታ ከውሽማዋ አረገዘች፣ ሩታ ሆስፒታል ገባች፣ ሩታ አስወረደችው፣ ሩታ أعوذ بالله من الشيطان الرجيم። እናንተ በርበሬ ማጣን ነበረ። ሲጀመር በርበሬ ስታጥኑ የምትመለሱ ልጆች ብትሆኑ ጥሩ አልነበር እንዴ? አንድ ቀን ማስጠንቀቂያ ሰጥተው አያውቁም። አንድ ቀን ይውረዱባችኋ፣ ይበሏችሁ። የምሬን ነው የምላችሁ። እኛ ራሱ ተመለሱ ባልንበት ነው እኛ ሪፖርት እየተደረገብን ያለው እና ሴቶቹ ራሱ ምን እንደነካቸው አላውቅም። እናንተ ስራ የለም እንዴ በአሁኑ ሰዓት? ደግሞ አንዲት YouTuber አለች ጭራሽ ብሶባታል። ምን ነው የምትጠጪው አጣሽ እንዴ? ሰው የሚበላው የሚያጣው ሲያጣ ነው እንቧ ከረዮ የሚለው ሲጮህ የሚውለው። 10 ቪዲዮ ትሰራለች በቀን። በ10ሩ ቪዲዮ ሁሉ የሩታ መጥፎ ነገር ነው የምታወራው። ከውሽማ ወለደች፣ ሆስፒታል ገባች፣ አስወረደችው፣ አስፈለጠችው፣ ምንድን ነው የምትለው? ወለደችው። ኧረ የማትላት ነገር የለም። ማናት ስሟ? ህይወት ፈተና ናት። ህይወት ፈተና ብቻ ነው አላውቅም። ህይወት የሆነ ነገር ይላል እንትኗ ስሟ ማለት ነው። እና በቪዲዮ ራሷ አትወጣም። የሆነ ዛፍ እናንተ ኢትዮጵያ ነው መሰለኝ ያለችው ዛፍ ነው የምታሳየን ሁሌም። አንቺ ዛፍ ሆነሽ ቅሪ፣ እንደ ዛፍ ቆመሽ ቅሪ። አስተግፊሩላህ። እና ለማንኛውም ውድ ቤተሰቦቼ ምን ለማለት ነው የመጣሁኝ አሁን የሩታዬ እናት ደህና ናት፣ አታሟርቱባት፣ ምንም አልሆነችም። አንድን ሰው ደግሞ የሆነ ነገር ስላለ ብቻ ቲክቶክ ሰፈር ስለሰማችሁ ብቻ ታመመች፣ ምን ሆና ነው፣ በሩታ ምክንያት ነው ወይ፣ ሩታ ለምን ወደ ራሷ አትመለስም፣ ሩታ ለምን እንደዚያ ሩታ እነሱ እኮ ለምሳሌ የሆነ ስራ ሲሰሩ ለምን እውነቱን አልነገራችሁም? የሆነ ስራ ሲሰሩ የሆነ ድራማ ሊጀመር ከሆነ ማለት ነው ይሄንን ነገር ልንሰራ ነውና እንዳይደነግጡ ተብሎ እኮ ይነገራቸዋል ለቤተሰብ ማለት ነው። ለእኛ እኮ ነው አፈር ድሜ የሚያስበሉን እሽት የሚያደርጉን። የምሬ ነው የምላችሁ፣ ለእነሱ ይነገራቸዋል። ወይም ደግሞ ዛሬ ተፖስቶ ቤተሰብ ደንግጦ ይደውል የለም ወይ ለዚህ ለዚህ እኮ ነው ብለው መልስ ይሰጣሉና ለእኛ ነው መከራ የሆኑብን እላችኋለሁ ውድ ቤተሰቦቼ። ስለዚህ እነሱ ምንም አልሆነችም። ከሚዲያ ደግሞ የጠፋችው ራሱ አስከብራ ለመኖር እንጂ ለሌላ ነገር አይደለም። እናንተ ማህበረሰቡ ራሱ እኮ ያቀላችኋል እኮ ሚዲያ ላይ እዩኝ እዩኝ ወይም መልስ የምትመላለሱ ከሆነ የሆነ ነገርም እንትን የምትሉ ከሆነ ማህበረሰቡ ራሱ ቀለል አድርጎ ነው የሚያያችሁ። እንዴ እንደዚህ ትላለች እንደ ሚዲያ ወጣ እንደዚህ ትስላለች እንዴ ምናምን ነው የምትባሉት። እና ትልቅ ሰው እንደ ትልቅነቱ ተከብሮት ቁጭ ሲል ደስ ይላል፣ ያምራል ማለት ነው። እና በቃ እንዴት ልበላችሁ ሰው ራሱ ለእናንተ ያለው ቦታ አመለካከት ቆንጆ ነው፣ ያምራል። በቃ እንዴት ልበላችሁ ምንም ማለት አልችልም። እና እሷ ምንም የሆነች ነገር የለም። ምናልባት በሆነ ፕሮግራም እንደዛ አይነት ነገር ብቅ ካለች እንጂ ከዛ ውጭ የምትመጣው ነገር የለም። አብርሃምና ሩታም ደግሞ ያው ይሄ ሰሞን እንደሚታረቁ እንደ እርቅ እርቅ እየሸተተ ነው። እኔ ሸቶኛል ባጭሩ። ግን እኮ የሆነ ጊዜም ሆስፒታል ላይ ቅፍ ስታደርገው እኮ በቃ ታረቁ ብዬ በጣም ደስ ብሎኝ ነበረ የዛ ቀን ማለት ነው። ከዛ የሆነ ቀነው ታሪክ ተፈጠረ። እቤት አልቀመጥም ሊሄድ ነው አለች። እንዴ ነችና ህዝቤ ምኑ ምኑ ልበላችሁ ደስታው ሳያጣጥም ቅስሙ ስብር አደረጉት በማግስቱና አሁንም ደግሞ እርቅርቅ ሸቶን ነበረ። ግን አልመጣም አይ አይሆንም ብላ ብቻ ጉድ እንዳታረገን ሩታዬ ጉድ እንዳታረገን እንትን በሉ። ምንድነው ብላችሁ በጸሎት አትርሷት ነው እናንተ ታርቁ፣ በቃ ይበቃችኋል። አብርሃምም እንግዲህ ጎንበስ ብሎ ተናንሱ ሩታዬ እባክሽ ሲላት ነበረ። እናንተ እንደዛ ስትሆኑ ፍቅር ፍቅር ይሸታል፣ ፍቅር ፍቅር ያጫውተናል እኛ ራሱ። እናንተ ደግሞ ስትሉ እንደ ንብ ስትናደፉ ደግሞ እኛም ንብ ንብ ይል በቃ እንዲጠገን አንፈልግም እንደዛ ይሄ ነገር። ስለዚህ ተስማምታችሁ ብትመጡ ደስ ይለናል እኛ እንደራሳችን ያው ምንም ይፈጠራል አይደለም። እና ለማንኛውም ቤተሰብ የሩታዬ እናት ምንም አልሆነችም። ነገር ግን ቤተሰብ እንዲሰደብ ባታደርጉ፣ ቤተሰብ ብታስከብሩ፣ እንደራሳችሁ ራሳችሁ ማስከብራችሁ ብትኖሩ ደስ ይላል። ነገር ግን መብታችሁ ነው። እውነት ለመናገር እኔ በቃ እኔ ከትላንት ወዲያ ያ ተናግሬ ትላንትና ቀጥቅጠው መጣላቸው በጣም ነው የገረመኝ። ቤተሰብ የምሬ ነው የምላችሁ። እንደምን ነው ለምን እኔ እኮ ተሳድቤ አላቅ፣ አልሰድባቸው። አብርሃምን ለይቼ አልሰድብ፣ ሩታ ለይቼ አልሳደብ፣ ተሳድቤም አላቅም፣ ልሳደብም አልችልም፣ ህሌናዬም አይፈቅድልኝም። ምክንያቱም እውነቱን ስለማውቅ። ትቀልዳላችሁ እንዴ? አንድ ሰው ህሌናውን እያወቀ እንዴት ብሎ ነው አብርሃም አንተ እንደዚያ ሩታ እንደዚያ? እኛ በመጡበት ነበረ እየፈተፈትን የነበረው ፈራጅም የነበር ነው። ውስጣችን እያወቀ ህሌናችን እያወቀ እኮ ነው አብርሃምን ራሱ የሆነ ነገር ይዞ ሲመጣ አንተ ነህ ጥፋተኛ እያልን የነበረ እኮ ህሌናችን እያወቀ ነው። እና ያ በመጡበት ስለነበረ ነው።